ፖለቲካውን በተመለከተ late እየሆንን አይመስላችሁም?
ሁሉም ተናጋሪ ሆኖ አዳማጭ በሌለበት
ከነልሁ ከነቁጣው ከነምኑ ነው የሚመጣው።
Side ተይዞ ነው የሚነጋገረው።
የምንናገርበት ጊዜና ወቅት ላይ ነው ያለነው።
እግዚአብሔር ለሰው ልጆች ከሰጣቸው ትልቁ ስጦታ ንግግር ነው። መነጋገር መቻል ነው።
ካልተግባባን ቀጣዩ ነገር ምንድን ነው?
እንነጋገር ከተባለ ስለምን ልናወራ እንችላለን?
የበለጠ ሰላም ይመጣል።
ያለንበትን ችግር ለመፍታት ነው።
መፍትሄ ለማምጣት እንነጋገራለን።
ችግር አለ። ያንን ችግር
ከመነጋገር ጋር ደግሞ ጎን ለጎን መረሳት የሌለበት መደማመጥ ነው።
አፍ ካልተናገሩበት
በጦርነት የሚመለስ ጥያቄም የለም። በጦርነት የሚመጣም ሰላም የለም።
አብሮ የሚያስኬድህንና የማያስኬድህን ለይቶ ማወቅም መግባባት ነው ብዬ ነው የማምነው።
እኔ እናንተ እንታረቃለን ብለን የትም ብትጠራኝ መምጣት አለብኝ።
እንደዚህ አይነት ንግግሮች ገደብ ቢኖራቸው መልካም ነው።
ከአጥቂና ተጠቂ ጋር ከሆነ
አጀንዳ create ስናደርግ
መናገር አለብን።
ይመጣሉ ብለን በምንገምታቸው በምናስባቸው ነገሮች ውስጥ መነጋገር አለብን።
የትም ሀገር ይሁን ከኢትዮጵያ ውጭ መሆን አለበት።
አንደኛው ጉልበቱ እስኪደክም ድረስ ነው እየተጠበቀ ያለ።
በተናገርኩት ነገር እንደምገደል፣ በተናገርኩት ነገር እንደምታሰር፣
ከዛ ንግግር አንዳች የሚወጣ የጋራ መፍትሄ እናገኛለን ብሎ አይመስልም።
ባይሆን ኖሮ ዛሬ ጎዳና ተዳዳሪ የሆኑ ልጆች ባልበዙ።
የሰላም መንገዱ ሩቅ ነው። ወደ ሻይ ቡና ፕሮግራም ተከታታዮች እንደምንሰነበታችሁ። ሻይ ቡና ዛሬ አዲስ ርዕስ ላይ ውይይት ያደርጋል። እስከ መጨረሻው ከኛ ጋር አብራችሁ እንደምትቆዩ ተስፋ አደርጋለሁኝ። እዚህ ጥሪያችንን አክብራችሁ የተገኛችሁ እንግዶቻችን እንኳን በደህና መጣችሁ። ፕሮግራሙንና የተመልካቹን ማህበረሰብ በማክበር እዚህ ስለተገኛችሁ ከፍ ያለ ምስጋናዬን አቀርባለሁኝ። እንነጋገር ሲባል በሚል ርዕስ ነው የምንወያየው። እንነጋገር ሲባል በጥያቄ ምልክት ነው። ለመነጋገር የሚያስችሉ ወይም የሚያነቅፉ ሁኔታዎች ላይ ትኩረት እናደርጋለን። እናንተም በያላችሁበት ተመልካቾች ከኛ ጋር ውይይት ያደረጋችሁ ትቆያላችሁ የሚል እምነት አለኝ። እዚህ የጋበዝናቸው እንግዶች በርካታ ናቸው። ሁሉንም የፖለቲካ ፓርቲዎች እዚህ ጋር መዘርዘር ሰዓት መግደል ስለሚሆን ነው እንጂ ከዚህ ቀደም ስጠራቸው የምታውቋቸው ሁሉንም የፖለቲካ ፓርቲዎች፣ መንግስታዊ ተቋማት የሚመለከታቸው በሙሉ ጋብዘናል። እነማን ተገኝተዋል? ውይይቱ ሲካሄድ ከስማቸው ስር በሚኖረው caption መከታተል ትችላላችሁና ጊዜያችሁን አላባክንም። በቀጥታ ወደ ውይይታችን እንገባለን። አብራችሁን ቆዩ። ሁልጊዜ እንደምለው ለግልጽ፣ አጭር፣ ቀጥተኛ ቢሆን ደስ ይለኛል። ውይይታችን ስናደርግ ዙሪያ ዙሪያ መሄድ ሳይሆን ቀጥታ በተጠየቀው ጉዳይ ላይ ቀጥተኛ መልስ፣ ቀላል፣ ግልጽ የሆነ ቢሆን ደስ ይለኛል። ሌላው አስቀድሜ የውይይቱ ቅደም ተከተል እንዳይቀላቀል በምን በምን ጉዳይ ላይ እንደምናወራ ዝርዝር ጥያቄዎችን ማነሳቸውን አነሳላችኋለሁ። በመሀል የምንጨምረው እንዳለ ሆኖ መጀመሪያ የምንወያየው የመነጋገር ዓላማው ምንድን ነው፣ ለምን እንነጋገራለን ብለን እንጀምራለን። በመቀጠል መቼና የት እንነጋገር በሚል እንወያያለን። በሶስተኛ ደረጃ የምናነሳው የመነጋገር ወይም የውይይት እንከኖች ወይም ያለመግባባት ምክንያቶች፣ በዚህ ላይ ውይይት እናደርጋለን። በመጨረሻ እንዴት ነው መነጋገር ያለብን፣ ለመግባባት መነጋገር እንዴት ነው ብለን በዚህ እንዘጋለን ውይይታችንን። I hope ቅደም ተከተሉን ጠብቃችሁ ተሳትፎ ታደርጋላችሁ ብዬ አስባለሁ። እኔ ከማቋርጥ እናንተ ልክ አግባብ ያለው ጥያቄ በተነሳ ጊዜ ሀሳባችሁን ታነሳላችሁ ብዬ ተስፋ አደርጋለሁ። ወደ መጀመሪያው ርዕስ እንሂድ። ከዛ በፊት ግን ምናልባት ይሄ ነገር መቅረት የለበትም የምትሉት ከዚህ ፍሬም ውጪ አግባብ ያለው መካተት አለበት የምትሉት ካለ እድል እሰጣለሁ።
አጀንዳው clear ሆኖ ሳለ ግን ባለመነጋገራችን ያጣናቸው ነገሮች አሉ፣ ወቅታዊ ነገሮች። እነሱም ግምት ውስጥ ቢገቡ ይበልጥ discuss ለማድረግ more እድሉ ይኖረናል ብዬ አስባለሁ።
እንነጋገር የሚል ርዕስ ላይ ስለምንነጋገር አሁንም የመነጋገር ርዕሳችን እንዳይዛባብን በስነ ምግባር የንትርክ እንዳናረገው፣ ምክንያቱም እኔም የታዘብኳቸው ነገሮች ስላሉ ከዚህ በፊት ኤ show ላይ ተነስቶ አንዱ ላይ ቡጢ እስከ መሰንዘር ነገር የሚታይ ነገር ስላለ ያ ነገር እኛ ጋር እንዳይደገም ለማለት አደራ እላለሁ።
ያው ብዙ እንትን ሳንል እውነቱን ነው። ቀደም ባለው ውይይት በጣም ቆይቷል እንደሱ አይነት ነገር ከተከሰተ፣ ከዛ እየሰለጠንን መተናል። የዛኔም ቢሆን natural ነው ብዬ ነው የማስበው። መጀመሪያ ገና ሰው መነጋገር ሲጀምር ከነልሁ፣ ከነቁጣው፣ ከነምኑ ነው የሚመጣው። So የመጀመሪያው አካባቢ የታየው ነገር በነዛው ሰዎች ወደ ኋላ ላይ ሲመጡ በዛ መንገድ አልታየም እና እንደዚህ ነው የምናድገው። Already የታረመ ነገር ነው ብቻ ለማለት ነው።
እሺ፣ አመሰግናለሁ። ሶል ያነሳቸው መወያያ አጀንዳዎች በጣም አሪፍ ናቸው። ያው ከሀገራችን ካለው ነባራዊ ሁኔታ ወሳኝ ናቸው ብዬ ነው የማስበው። ነገር ግን እንደው መጨመር ያለበት ብዬ የማስበው እኔ ማን ከማን ጋር ነው የሚወያየው? አሁን የሀገራችን ትልቁ ችግር ምንድን ነው? ኢትዮጵያ ውስጥ ሰላም እንዲመጣ ከተፈለገ መወያየት ያለባቸው ሁለት አካላቶች አሉ እና እነዛ ነገር በነዛ ዙሪያ ብናወራ የተሻለ ነው ብዬ ነው የማስበው። አመሰግናለሁ።
እሺ፣ ብዙ ከመሄዳችሁ በፊት ምናልባት ሌሎችም እንዳትደግሙት ስለምፈልግ ባለመነጋገራችን ያጣናቸው የሚለው ከዚህ በፊት ተወያይተንበታል። ባንነጋገርስ ነው ርዕሱ ራሱ፣ አስታውሳለሁ ጥያቄ የነበረው ባንነጋገርስ ነበረ። ላለመድገም ነው። ኢዮብ ምናልባት እዛ show ላይም ኖረህ ሊሆን ይችላል ብዙ ጊዜ ስለምትሳተፍ። አንድን ነገር ደጋግሞ ደጋግሞ መነጋገሩ ብዙም አይጠቅምም። ምክንያቱም ብዙ ደግሞ አጀንዳዎች ስለሚኖሩ ባልሄድንበት መንገድ በሌላ approach እስቲ እንየው በሚል ነው። በነገራችን ላይ የሻይ ቡና ሲሰራ ሁሌም በአንዳንድ ምክንያት ካልተዘለለ በስተቀር በየ6 ወሩ የ communication show ነው የምንሰራው። ሆን ብዬ ነው። ምክንያቱም አንዱ ችግራችን የመነጋገር ባህላችን ስለመሰለኝ ማለት ነው። በተለይ ይሄ ነቃ ያለው ፖለቲከኛው ምናምን ስሜታዊነትና እንዴት ነው አንዱ የሌላውን የመረዳት ነገር ስለማይታይበት እሱን እንድንለምደው እንዴት ነው መነጋገር፣ ክርክር እንዴት ነው የሚደረገው ምናምን በሚል ብዙ ሰርተናል። እናንተ ምናልባት የተወሰነ show አይታችሁ ስለምትመጡ understand አደርጋለሁ። እኔ ደግሞ ማየው እስከ ዛሬ ምን ሰርተናል በሻይ ቡና ብዬ የጎደለውን የቀረውን ለመስራት ስለምሞክር ነውና I think በእነዚህ ጉዳዮች ላይ ስናወራ አብራችሁ ግን እያስታከካችሁ የሚወራ ነገር አለው ብዬ አስባለሁኝ። ማን ከማን የመጀመሪያው ውይይት ሲደረግ የተወራ ስለሆነ ነው። ሁለተኛ እናውቀዋለን፣ ጊዜያችንን waste ላለማድረግ ነው። እንትን ትንሽ የመዘግየት ነገር አይታያችሁም? በእኛ ሀገር በተለይ ፖለቲካውን በተመለከተ late እየሆንን አይመስላችሁም? ማንና ማን ይነጋገር ግልጽ እኮ ነው። ሁላችሁም ጭንቅላታችሁ ውስጥ ያለውን እያነሳችሁ መነጋገር እንችላለን። ማንና ማን ገና define ማድረግ ላይ አይደለንም በሚል understand አድርጉኝ። በሱ ላይ ጊዜ ከምናባክን እንነጋገር ሲባል አሁን ብዙ ጊዜ በውይይት ይፈታል የሀገር ችግር ምናምን እንላለን፣ እኔን ጨምሮ። ለአንዳንድ ሰው አይታየውም፣ ህልም ነው የሚመስለው። እንዴት ነው በውይይት የሚፈታው? እንደዚህ የሆነ እንደዚህ የሆነ እንደዚህ የሆነ የሚሉት ምክንያት አለ። እነሱን ነው address ብናደርግ ደስ የሚለኝ። እንነጋገር ሲባል በምን term እንዴት ምናምን እያልን ቅድም ያነሳናቸው approach ቀይረን ብናደርገው ይሻላል በሚል ነውና I hope ትረዱኛላችሁ።
ያው እንነጋገር ሲባል ማለት ጥያቄ ምልክት ነው እንዳልከው። የሆነን ሀሳብ ላይ ለምሳሌ አሁን ኢትዮጵያ ውስጥ side ተይዞ ነው የሚነጋገረው። ለምሳሌ ወይ ተጣይ ትሆናለህ ወይ አስታራቂ የሆነ የመነጋገር፣ ለምሳሌ አሁን ያለው ግጭት ውጊያ አለ አይደለ? ይሄን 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 አድርገው ቢነጋገሩ ኑሮ የተሻለ መፍትሄ ይመጣ ነበር ወደሚል ሂደን እኛ ደግሞ የተሻለ ሀሳቡን የምናስፋፋበት፣ ለምሳሌ side ይዘን ሳይሆን ለእውነት ለሀገር ለሰላም የምንፈልግ ከሆነ ማለት ነው። የራሳችን ድጋፍ ይኖራል ሁላችንም። ነገር ግን ከድጋፍ ወጥተን እከሌም እከሌም ተብሎ በዚህ በዚህ እንደዚህ እንደዚህ ቢደረግ ኑሮ ወደ ተሻለው ነገር ይመጣ ነበር ብለን ብንወያይ ደስ ይለኛል። አመሰግናለሁ።
Thank you። ለዚህ ነው እኔ አሁን መነጋገርን በዓላማ መሆን አለበት ከሚሉት ውስጥ ነኝ። የመጀመሪያው ጥያቄ ለዛ ነው የተነሳውና የመነጋገር ዓላማው ምንድን ነው? ለምን እንነጋገራለን ብለን የምንጀምረው እሱን ያካትታል ይመስለኛል። የተለየ ነገር ከሌለ ወደ ዋናው ውይይት እንግባ። ስለዚህ ጥያቄ ምንድን ነው? የመነጋገር ዓላማው ምንድን ነው? ለምን እንነጋገራለን? ከዚህ እንጀምር። ምክንያቱም እንነጋገር ሲባል ገደሉ ዳገቱ ምናምን የሚታያቸው ሰዎች እኮ አሉ። መነጋገር መፍትሄ አያመጣም ወደ ማለት የደረሱ ሰዎች አሉ። እነዚህን ሰዎች እንዴት ነው ልናሳምናቸው የምንችለው? እንነጋገር ሲባል የሚል በጥያቄ የሆነው ለዛ ነው።
እንነጋገር ሲባል አንድም ወደዚህ መጥቼ እንድናገር የሚፈልግባቸው በርካታ በውስጥ ብዙ የሚመላለሱ ነገሮች ስላሉ ነው የመጣሁት። ሰው አንተ እንዳልከው ስለ ራስ ሊሆን ይችላል፣ ስለ ቤተሰብ ሊሆን ይችላል፣ ስለ ሀገር፣ ስለ ኑሮ፣ ስለ ኢኮኖሚ፣ ስለ ፖለቲካ፣ ስለተለያዩ ነገሮች መነጋገር ይቻላል። እኔም የቤቱ audience ምናልባት ለእኔ ግር ያለኝ ስለ የትኛው ጉዳይ እንወያይ ወይ ስለ የትኛው ጉዳይ እንነጋገር የሚለው ነገር ላይ ትንሽ ለራሴ ግር ያለኝ ነገር ስለሆነ ነው። እና ዝም ብዬ በገባኝ መልኩ ስለ ራሴም ስለ ቤተሰብ፣ ስለ ሀገር እና ስለ ፖለቲካ ብቻ ባወራ ደስ ይለኛል ብዬ ነው ያሰብኩት። እና እንግዲህ ያው ምናልባት መናገር አለብን ከተባለ አይቀር አንደኛ ዋናው የመናገሩ ዓላማ ወይ ጥቅሙ የተሻለ ነገር ለማምጣት ነው። እኔ እስከሚገባኝ ድረስ መፍትሄ ለማምጣት ነው። ትክክል ነው። አሁን በዚህ ወቅት መናገር ያስፈልገናል። የምንናገርበት ጊዜና ወቅት ላይ ነው ያለነው። በተለይ ሀገራችን ካለችበት የፖለቲካ issue ላይ ስንነሳም ስለ ኑሮም ስንነሳም ብንናገርበት የተሻለ ይመስለኛል። እና አንዱ solution ለማምጣትና መፍትሄ ለመውሰድ ነው። ግን really ማን ከማን ጋር ነው የሚናገረው ነው። አሁን የሚናገር ነው እንጂ አዳማጭ የለም። አሁን እስከሚገባኝ ድረስ ወይም ተቺ ነው እንጂ ትችቱ ትክክል ነው አይደለም ብሎ የሚቀበል ሰው አላገኘሁም እኔ በእኔ ደረጃ። ስለዚህ ሁሉም ተናጋሪ ሆኖ አዳማጭ በሌለበት ከማን ከማን ጋር ነው የሚናገረው? የመፍትሄ አካሎች ውስጥ እነማን ናቸው? ችግርም ስላለ ነው መናገር ያስፈልጋል። So ችግሩ ከየት መጣ? የችግሩ መፍትሄስ ምንድን ነው የሚለው ነገር ላይ መታወቅ አለበት መጀመሪያ። ሀገራችንም አሁንም ግራ የገባት ነገር እሱ ነው። ፖለቲካውም ግራ የገባው እሱ ነው። ሁሉም ተናጋሪና ሁሉም አዳማጭ ስለሆነ ነው። እሺ በኋላ ድምፅ ሲመጣ እቀጥልበታለሁ።
የ communication ዓላማ ወይም ደግሞ እንነጋገር ሲባል ዓላማው እርስ በርስ ለመግባባት ሊሆን ይችላል። ቀጣይነት ያለው መግባባት ፍላጎታችን ሊሆን ይችላል። ችግር ካለም ችግሮችን ለማስቀረፍ ዓላማው ይሄ ነው። እግዚአብሔር ለሰው ልጆች ከሰጣቸው ትልቁ ስጦታ ንግግር ነው፣ መነጋገር መቻል ነው። ሌሎች የሚግባቡት ወይ በጉልበት በሆነ ሌላ mechanism ተጠቅሞ ነው፣ ሌሎች እንስሳቶች ማለት ነው። So የመነጋገር ዓላማ እንነጋገር ሲባል ያለውን ችግር ያለብንን ችግሮችን ለማስቀረፍ ሊሆን ይችላል፣ ለመግባባት ሊሆን ይችላል፣ አንድነት ለመፍጠር ሊሆን ይችላል። ካለንበት ኑሮ ደግሞ ወደ ተሻለ ደረጃ በሰላም ሊሆን ይችላል፣ በልማት ሊሆን ይችላል። Progress ለማምጣት ነው አላማው ይሄ ነው ማለት ነው። እኔ የሚታየኝ አላማ ይሄ ነው።
እንነጋገር ሲባል እኔ እንደሚገባኝ የምንነጋገርበት የጋራ ጉዳይ አለን ማለት ነው። የሚነጋገሩ ሰዎች ሁለት ሰዎች ሊሆኑ ይችላሉ፣ or could be ቤተሰብ ሊሆን ይችላል፣ እንደ ሀገርም ሊሆን ይችላል። በእንነጋገር ሲባል በዚህ ውስጥ ከጀርባ የምንረዳው ነገር ምንድን ነው? እኔ እንደሚገባኝ ልንነጋገርበት የሚገባ የጋራ አጀንዳ፣ አንድ የጋራ ጉዳይ አለን ማለት ነው። በዛ ጉዳይ ላይ ተነጋግረን ወደ አንድ መፍትሄ ለመሄድ የሚያስችለን ሁነኛ የተሻለው መንገድ ነው። በሌላ መልኩ ችግሩን መፍታት የምንችልበት ሁኔታ ይኖራል። ግን ተነጋግረን እንደ ቤተሰብም እንደ ግለሰብም ሊሆን ይችላል፣ እንደ ሀገር በዛ ችግር ላይ ተግባብተን መተማመን ከቻል ልንፈታበት የምንችል የችግር መፍቻ የተሻለው tool ነው ከሚል አንጻር ይመስለኛል። ተነጋግረን ደግሞ ካልተግባባን ቀጣዩ ነገር ምንድን ነው? ከንግግር ውጭ ደግሞ ችግራችን የምንፈታበት መንገዶች ደግሞ ምንድን ናቸው የሚሉትን ደግሞ በቀጣይ የምንመለከታቸው ይሆናል። Anyways ግን እንነጋገር ሲባል በዚህ አንጻር ነው የምረዳው።
እንነጋገር ሲባል ችግር አለ ማለት ነው። እንነጋገር ችግር ከሌለ መነጋገር የለም። ያ ማለት ወተት ነጭ መሆኑን ላስረዳው የሚችል ሰው ሊኖር አይገባውም። ያ ማለት color የማያውቅ ካልሆነ በስተቀር define ላደርግለት የምችል ሰው የለም ማለት ነው። ስለዚህ እኔ የገባኝ ነገር አለ፣ የሆነ ሰው ደግሞ ያልገባው ነገር አለ፣ ወይም ደግሞ እኔ ያልገባኝ ነገር አለ፣ የሆነ ሰው ደግሞ የገባው ነገር አለ ማለት ነው። ስለዚህ ሀሳብ ልሰጠው፣ ሀሳቤን ሊያዳምጠኝ፣ የገባኝን ነገር ላስረዳው፣ ወይም የያዝኩት ነገር ትክክል መሆኑን እንኳን ልነግረው የሚገባ አንድ ሰው አለ ማለት ነው። ስለዚህ ለዛ ሰው ነግሬው አይ ትክክል አይደለህም ብሎ ሊያስረዳኝ የሚችል አለ ማለት ነው። እንደ ምሳሌ ልንገርና ቤት ውስጥ እንነጋገር ከተባለ ስለምን ልናወራ እንችላለን? ባላወቅናቸው ነገሮች ላይ እንዴት መሄድ እንዳለብን ልናስቀምጥ እንችላለን ማለት ነው። በትምህርት ቤት ውስጥ መምህሩ ተማሪዎቹን እንነጋገር ካለ ተማሪዎቹ እንዴት ማስተማር እንዳለበት፣ ጊዜ እንዴት መያዝ እንዳለበት ሊያስተምራቸው ሊነግራቸው ነው ማለት ነው። ስለዚህ ልናስቀምጠው የምንችለው መፍትሄ አለ ማለት ነው። እንነጋገር ከተባለ የኔን መልክ ለማየት እኔን ለማወቅ አይደለም የምንነጋገረው። የኔ ሀሳብ ከዛኛው ሀሳብ ጋር ተጋጭቶ የሆነ ፍሬ ማፍራት አለበት። ፍሬ ልናገኝ ነው የምንወያየው የምንነጋገረው። ይሄ ካልሆነ ጉንጭ ማልፋት ይሆናል ማለት ነው ንግግራችን በሙሉ። ስለዚህ እንነጋገር ከተባለ በዓላማ የሆነ ልንገነባው፣ ልናራምደው፣ ልናፈራው የምንችለው ፍሬ እንዳለ አስበናል ማለት ነው። ይሄ ካልሆነ መነጋገራችን ምንም ዋጋ የለውም ማለት ነው። እና ዓላማው መፍትሄ ልናስቀምጥ ነው። መፍትሄው ምን ላይ መሆን መቻል አለበት? እኛን ወደፊት ሊያስፈነጥረን የሚችል የሆነ constructive የሆነ ነገር አለን ማለት ነው። እንነጋገር ከተባለ ችግር ለመፍጠር አይደለም የምንነጋገረው። በመነጋገራችን ችግር መንፈጥር ከሆነ አለመወያየታችን፣ አለመነጋገራችን እንደ መፍትሄ ነበር ማለት ነው። ስለዚህ እንነጋገር ከተባለ ችግር ሊፈታ ታስቧል ብዬ ነው የማስበው። ይሄ ነው። አመሰግናለሁ።
ባለመነጋገራችን ብዙ ያጣናቸው ነገሮች አሉ እስከዛሬ። እንደ ሀገር አቀፍም ብናነሳ ዛሬ ቁጭት ላይ ነው ያለነው ማለት ነው። አሁን ለመነጋገር እኛ ፈርቀዳጅ ሆነን ፍቃደኝነትን ማሳየት ከቤተሰብ ጀምሮ እስከ ሀገራዊ ያሉትን ነገሮች ብናይ ሰው በመነጋገር ብዙ ችግሮችን መፍታት ይችላል፣ አገር ማልማት ይችላል፣ ብዙ ለውጥ ማሳየት ይችላል። ነገር ግን የሚነጋገሩ ሰዎች ቅራኔ ያለባቸው ሰዎች አላም የተጣሉ ሁለት ጎራ የያዙ ሰዎች ናቸው በዋነኛነት የሚመለከታቸው። ይሄንን ካልኩ ዘንዳ አሁን ሀገራዊ የሰላም ሂደት ላይ ነው ያለው። እነዛ ማን ናቸው እነማን ናቸው መነጋገር ያለባቸው ብዬ የማምነው እኔ የተጣሉ አካል አሁን ለምሳሌ በአንዱ ወገን ጠመንጃ ይዞ መንግስትን የሚዋጋ አለ። መንግስትን በዚህ ጎራ በጠመንጃ ነገሮችን ለመፍታት የሚያደርገው ነገር አለና እነሱም ቢነጋገሩ በንግግር ቢፈቱ ልክ እንደ ትግራይና ፌዴራል መንግስት የበለጠ ሰላም ይመጣል፣ ለህዝብም ምሳሌ ይሆናሉ ባይ ነኝ።
የመነጋገራችን ዓላማ እኔ እንደሚመስለኝ የሚወሰነው በግባችን ነው። ለመነጋገር መጋጨት ብቻ በቂ ነው ብዬ አላምንም። ሰላማዊ ሁኔታም ውስጥ ሆኖ ግን ካለንበት ሁኔታ ወደ ተሻለ ደረጃ ራሳችንን ለማሸጋገር መወያየት፣ መነጋገር እንችል ይሆናል እና የተሻለ ሁኔታ ለመፍጠር ዓላማ አድርገን ልንነጋገር እንችላለን በአንድ በኩል። በሌላ በኩል ደግሞ ችግር ውስጥ ሆነን የተፈጠረውን ችግር solution እንዲያገኝ፣ መፍትሄ እንዲያገኝ ለማድረግ ዓላማ አድርገን ልንነጋገር እንችላለን። በሶስተኛ ደግሞ የሚፈጠሩ ችግሮችን ቀድመን ታሳቢ አድርገን እነዛ ችግሮች እንዳይፈጠሩ መፍትሄ እንዲያገኙ ዓላማ አድርገን ለውይይት ልንቀመጥ እንችላለን። ስለዚህ በዋነኛነት የሚወስነው ያለንበት ሁኔታ ነው ማለት ነው። ስለዚህ እንነጋገር ሲባል ዓላማችንን የሚወስኑት አሁን ያለንበት contextual ሁኔታው ወሳኝ ነው ማለት ነው። በእኛ አገር ውስጥ ያለው ብዙ ችግሮች አሉ። ችግሮች ውስጥ ነው ያለነው። ስለዚህ እነዚህን ችግሮች ለመፍታት ዓላማ አድርገን ነው ለውይይት መሄድ ያለብን ብዬ ነው የማስበው። ከኛ አገር ውጭ ያለ ሰው ሌላ ምክንያት ኖሮት ሊወያይ ይችላል፣ የተሻለ ደረጃ ለመድረስ ሊወያይ ይችላል። እኛ ሀገር ግን ያለንበትን ችግር ለመፍታት ነው። ከዚህ በፊት የተፈጠሩ ችግሮች እንዳይደገሙ ለማድረግ ነው እና ከገባንበትም ሁኔታ ለመውጣት የሚያስችሉ ዓላማዎችን አስቀምጠን ነው መወያየት ያለብን የሚል እምነት ነው ያለኝ።
እንነጋገር ሲባል መነጋገር ያስፈለገን እንዳለ ለመነጋገር እንድንዘጋጅ የሚያስችል ርዕስ ነው። ዓላማው ቅድም እንደተገለጸው የተለያየ ሁኔታዎች ይኖራሉ። ችግሮችን ለመፍታት እንነጋገራለን። አዲስ ሀሳብ ለማምጣት እንነጋገራለን።
ለመረዳዳትም እንነጋገራለን። ዓላማው ይሄ ሲሆን ለምን እንነጋገራለን? ለነዚህ ለተነጋገርንባቸው ጉዳዮች መፍትሄ ለማምጣት እንነጋገራለን። የተሻለ ሀሳብ እንደው ጨርሰን መልስ መስጠት እንኳን ባንችል ለምንረዳዳው ነገር ወደፊት የሚያስፈነጥረን ሁኔታ ላይ ለመድረስ እንረዳዳለን። አመሰግናለሁ።
እንነጋገር ሲባል ያው መነሻችን ራሱ እንደ አገር እንነጋገር፣ አብሮ ስለመኖር እንነጋገር፣ አብሮ ስለመቀጠል ወይም ያሉብንን ችግሮች ለመፍታት እንነጋገር የሚል ያው አገራዊ ጉዳይን target ያደረገ እንደሆነ ነው የምረዳውና ከዛ አንጻር አንዱ አንዳንዶቹ እንዳሉት ያው ችግር አለ፣ ሁለተኛ ደግሞ አስፈላጊነትም አለ። ችግር አለ የምንለው ባለመነጋገር ምናልባት እስካሁን ድረስ የሄድንባቸው መንገዶች መነጋገርን ያልተቀበሉ፣ ለመነጋገር ጥሩ ቦታ ያልሰጡ አካሄዶች ችግሮቻችንን ወይም እንደ ቤተሰብ እንደ ሀገር አንድ ላይ ለመኖር የሚያስችለንን ሁኔታ ሊያመጡ አልቻሉም። ስለዚህ ችግር አለ። ያንን ችግር አሁን ባለንበት ሁኔታ ሳይሆን በመነጋገር መፍታት ይቻላል። መነጋገር መግባባት ነው። መነጋገር ቅድም አንዱ ወንድሜ እንዳለው ያው ለሰው ልጆች የተሰጠ ከሌሎች እንስሳት የተለየ ተግባብቶ ችግሮቻቸውን፣ ፍላጎቶቻቸውን መረዳዳትና ችግሮቻቸውን መፍታት የሚችሉበት መንገድ በመሆኑ አሁን ካለንበት ሁኔታ ወደ ንግግር እንሂድና የተሻለ ሁኔታ ላይ ልንደርስ እንችላለን የሚል አስፈላጊነትና እምነት ስላለው ለዚህ ጉዳይ ነው የምንነጋገረው ብዬ ነው የማምነው።
የምንነጋገረው የሰው ልጅ ካልተነጋገረ የተዘጋበት መቃብር ማለት ነው። ስለዚህ የሰው ልጅ መነጋገር አለበት። ከመነጋገር ጋር ደግሞ ጎን ለጎን መረሳት የሌለበት መደማመጥ ነው። ፈጣሪ ለሰው ልጆች ሁለት ጆሮ አንድ አፍ የሰጣቸው ሁለት ጊዜ አዳምጣችሁ አንዴ ተናገሩ ብሎ ነው። ስለዚህ የሰው ልጅ መነጋገር አለበት። መነጋገር ብቻ ሳይሆን መደማመጥም መቻል አለበት። ስለዚህ ሰው የሚነጋገረው ለምን ስለ ራሱ ሊናገር ይችላል፣ ስለ ቤተሰቡ ሊናገር፣ ስለ አካባቢው ሊናገር፣ ስለ ሰላሙ፣ ስለ ጤናው ሊናገር ይችላል። ሰው ካልተናገረበት በሽተኛ ነው የሚሆነው። ምክንያቱም ሀሳቡን መግለጽ መቻል አለበት። ሲናገር ደግሞ አእምሮ ውስጥ የሚንጫጫውን ብቻ አይደለም መናገር ያለበት። መናገር ያለበት ደግሞ የሚጠቅመውና የሚጎዳውንም ለይቶ ማወቅ አለበት። ሲናገር ደግሞ የሌላውን ሀሳብ የመቀበል ሁኔታ አለ። እኔ ያልኩት ብቻ ይሁን ማልባልም ደግሞ የለበትም። ለምንድን ነው? ልክ ተናግሮ የሌሎችንም ሀሳብ ማዳመጥ መቻል አለ። የሀሳብ ልዩነት ከሌለ እድገት የለም። የሀሳብ ልዩነት ያስፈልጋል። የሀሳብ ልዩነት ነው መሸነፊያችን፣ የሀሳብ ልዩነት ነው ለእድገታችንም ለብልጽግናችንም ለሁሉም ለህልውናችንም መሰረቱ። ስለ ቤተሰቦቻችን ልናገር፣ ስለ ጤናችን ልናገር እንችላለን፣ ስለ አካባቢያችን ልንናገር እንችላለን፣ ስለ ሰላማችን ልናገር። ካልተናገርን ግን የተዘጋብን መቃብር ነን፣ በሽተኞች ነን። እያወቅን ወደ ሌላ ቦታ ሄደን መፍትሄ ልናጣ እንችላለን። መፍትሄ እንድናገኝ ግን መነጋገር ይኖርብናል ብዬ እላለሁ። አመሰግናለሁ።
ያው መናገር ላስምርበት ስለፈለግኩ ነው። የተፈጥሮ ስጦታ ነው። ይህን የተፈጥሮ ስጦታ አንዳንድ አካላት ሊያፍኑት አይችሉም። ለማፈን የሚሞክሩ አሉ። ነገር ግን even በኢፌዴሪ ሕገ መንግስት አንቀጽ 12 ላይ ሀሳብን የመግለጽ መብት በግልጽ ተቀምጧል። ሀሳቡን በቃል ሊሆን ይችላል፣ በጽሁፍ ሊሆን ይችላል፣ በስነ ጥበብ ሊሆን ይችላል፣ በህትመት ሊሆን ይችላል ሀሳቡን የሚገልጸው። ስለዚህ መነጋገር የተፈጥሮ ስጦታ ነው። ይህንን የተፈጥሮ ስጦታችን ደግሞ መጠቀም የኛ ፋንታ ነው። አለመነጋገር አፍ መቼም ለመነጋገር ነው የተሰጠን። አፍ ካልተናገሩበት እዳሪ ነው የሚባል ነገር አለ በስነ ቃላችን ማለት ነው። ስለዚህ አፋችንን ተናግረን መጠቀም አለብን። በተጨማሪም ደግሞ የምንነጋገረው ችግር ሲኖር ብቻ ሳይሆን ለልማትም ጭምር መነጋገር አለብን። ልማትም ቢሆን ካልተነጋገርን ልንሰራ አንችልም። ለምሳሌ ይሄ የሚያምር ህንፃ የሰሩት ባለሙያዎች እየተነጋገሩ ነው የሰሩት። ካልተነጋገርን ምንም ነገር ልንሰራ ምንም ነገር ልንፈጥር አንችልም። መነጋገር ወሳኝና የችግሮቻችንን መፍቻ የልማታችንም ቁልፍ ሊሆን ይችላል ብዬ ነው የማምነው። አመሰግናለሁ።
የመነጋገር ዓላማው ምንድን ነው? ለምን እንነጋገራለን ነው ያልኩት።
አብዛኛው ተብሏል። ያልተባሉ ነገሮች ጋር ለማተኮር ሞክራለሁ። ያው እንደምናውቀው እንግዲህ ለመነጋገር መጀመሪያ ለመነጋገር ያስፈለገበት የሆነ ችግር አለ ማለት ነው። ያልተግባባንበት ጉዳይ አለ ማለት ነው እና በዛ ዙሪያ ነው የምንነጋገረው ማለት ነው። አላማው ደግሞ ያንን ለመነጋገር ያበቃን ችግር አለ። ያንን ችግር ለመፍታት ነው። በእኛ ነባራዊ ሁኔታ ደግሞ በእኛ ሀገር ማለት ነው የሀገራዊ አለመግባባት፣ የፖለቲካ አለመረጋጋት ችግር አለ እና ከዚህ ጋር በተያያዘም 4 ዓመት ሙሉ እየተዋጋን ነው። አሁንም ጦርነቱ ቀጥሏል። ይህንም የሚያሳየው ችግሮቻችንን በውይይት ለመፍታት ያለመፈለግ እና ያለመቻል ይመስለኛል። እና ሁለቱ ነገሮች የምናስታርቅበት በዋናነት አሁንም ደግሞ መነጋገር አስፈላጊ መሆኑ ነው እና ከዚህ ጋር በተገናኘ ለመነጋገር ደግሞ የሰላም በሮች ክፍት መሆን አለባቸው። አሁንም ደግሞ አሁን ሀገራችን ባለው ነባራዊ ሁኔታ ወደ ጦርነት የገባ ነው ለመነጋገር ባለመቻላችን ነው። የሰላም በሮች ክፍት ከሆኑ ደግሞ ወደ መግባባት እንመለሳለን ብዬ አስባለሁ እና ከዚህ ጋር በተገናኘ ደግሞ ታጣቂዎችም በኦሮሚያ ክልል በአማራ ክልል ጦርነት አለ። ይህን ማመን አለብን። ዝም ብሎ የግጭት ምናምን የሚባል ነገር እኔ አልቀበልም። ጦርነት ነው፣ ሰው እስከ ሞተ ድረስ ጦርነት ነው እና የሰላም በሮች ክፍት መሆናቸውን ታጣቂዎችም ማመን አለባቸው። ከመንግስት በኩል ደግሞ የሰላም በሮችን ክፍት ማድረግ አለበት። የሀገራችን ችግር የሚፈታው በዚህና በዚህ ብቻ ነው። ካልሆነ ያው ሺህ ዓመት እንዋጋለን። ሺህ ዓመት ያው በሀገራችን በውስጣዊ ችግርም በዲፕሎማሲውም በሁሉም ነገር ደቀን ያው ልመና ላይ አሁንም ገበሬው ተፈናቅሎ በየቦታው እየለመነ ያለበት ሁኔታ ነው ያለውና ስማችን ያው አሁን ባለው ነገር የሚቀጥል ከሆነ ተያይዞ ነው የምንጠፋው። መጨረሻችን ያው የመንና ሶሪያ መሆን ነው እና ማንኛውም ኢትዮጵያዊ በዚህ ማመን አለበት፣ በመነጋገር ማመን አለበት። በጦርነት የሚመለስ ጥያቄም የለም፣ በጦርነት የሚመጣም ሰላም የለም። እኔ አንዳንድ ጊዜ ከዚህ ጋር በተገናኘ የኛ ሚዲያዎችን ብትመለከቱ የመንግስት ሚዲያን ጨምሮ ማለት ነው የተደመሰሰ ፖለቲካ አራማጅ ናቸው። ማሰብ ያለብን የሚደመሰሰውም ኢትዮጵያ ነው፣ ማነው ደምሳሹም ኢትዮጵያ ነው እና ከዚህ ችግር ለመውጣት አሁንም ደግሞ በመነጋገር ብቻ ነው። በመነጋገር እንመነምነው። አመሰግናለሁ።
እስካሁን ሁላችሁም ስታነሱ ተቀራራቢ ሀሳብ ነው ያነሳችሁት። የመነጋገር ዓላማው ምንድን ነው? ለምን እንነጋገራለን የሚል ጥያቄ ነው ያነሳሁት። በአብዛኛው ለምን መነጋገር እንዳለብን ተነስቷል ከእናንተ። የመነጋገር ዓላማው በየትኛውም ደረጃ እንነጋገር፣ በቤተሰብ ደረጃ ይሁን፣ በሁለት ሰዎች ደረጃ ይሁን፣ በአገር ደረጃ ይሁን፣ ዋነኛ ዓላማው የተሻለ መረዳትና መግባባት ላይ ለመድረስ ነው። አንዱ ሌላውን መረዳት እንዲችልና የጋራ የሚያደርጉት ነገር ላይ እንዲደርሱ መግባባት እንዲኖር፣ ልዩነትም ካለ ልዩነቱንም ተረድተህ መግባባት ላይ፣ መግባባት ማለት መስማማት አይደለም። ነሰሪ አብሮ የሚያስኬድህንና የማያስኬድህን ለይቶ ማወቅም መግባባት ነው ብዬ ነው እማምነው። በአንዳንድ ጉዳዮች ልዩነት ሊኖርህ ይችላል። Okay፣ እንለያያለን፣ በ understanding እንከባበራለን ማለት ነው ስናቅ። ዞሮ ዞሮ ለመነጋገር የሚያስገድድ ወይም የሚያስፈልግ ሁኔታ ጉዳይ አለ ማለት ነው፣ የጋራ ጉዳይ። ብዙ ስታነሱ ችግር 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 ነው ያላችሁት ልክ ነው። በእኛ ሀገር context ችግር ነው እንነጋገር እንነጋገር የሚያስብለን። ችግር ብቻ ግን አይደለም መነጋገር፣ ፍላጎታችን ለማስታረቅ የተሻለ አንዳንዶቻችሁ እንዳነሳችሁት ወደ ተሻለ ህይወት ለመሄድም የፈጠራ ሀሳብ ለማምጣትም መነጋገር ግድ ነው። እንደተባለው ሰው ከሌላው እንስሳ የሚለየው ፍጡር የሆነው አንዱ መለያ መነጋገርና ተነጋግሮ መግባባት ነው። ስለዚህ የግድ ለግጭት ለመፍታት ብቻ ሳይሆን ባልተጋጨንባቸው ግን በሚያስፈልጉን ሌሎች ነገሮችም ላይ ዓላማ አድርገን መነጋገር ይኖራል። ገና even እንዳንጋጭም ቢሆን ቀድሞ መነጋገር ይጠቅማል። በእኛ ሀገር ሁኔታ በሀገር አቀፍ ደረጃ እንየውና አሁን ያለብን አንገብጋቢ ችግር ሰላም ነው። ከምንም ነገር በላይ ሰላም ነው። የሰላም እጦታችን ከምን የመጣ ነው? ካለመነጋገር የመጣ ነው። አንዱ ሌላውን መረዳት ካለመቻል ነው ብዬ ነው የማምነው። ወይ ሌላ ሶስተኛ ወገን ቁጭ የሚያደርጋቸው ወይ በራሳቸው initiative አብረው መቀመጥ ቢችሉ አንዱ የሌላውን ፍላጎት የመረዳት፣ አንዱ የሌላውን ስጋት እና ችግር የመረዳት ሁኔታ ይመጣል። ከመገዳደል ያወጣናል ተብሎ ስለሚታመን ነው እንነጋገር የሚባለው። ሰው መስዋዕት በማናረግበት መንገድ ችግሮቻችንን እንድንፈታ ስለሚፈለግ ነው እንነጋገር የሚባለው። እኔን ጨምሮ ብዙ ሰዎች የምናነሳው እንነጋገር እንነጋገር የምንለው ማንም ሰው የመኖር መብት አለው። በህይወት የመኖር መብት አለው። ሰዎችን በህይወት የመኖር መብታቸውን የሚያጡበት ሁኔታ ውስጥ እየከተትን አይደለም ችግር የሚፈታው። በመነጋገር ሲሆን የሚያልፍ ህይወት የለም። የሚባክን ጊዜ ይኖራል፣ ምንም ጥያቄ የለውም። ጊዜ ሊፈጅ ይችላል። የሰላም መንገዱ ሩቅ ነው። ቶሎ እንደ ጠመንጃው ድፍን አደርግሃለሁ የምትለው አይደለም ይመስላል እንጂ ጠመንጃውም ረጅም ጊዜ ነው የሚወስደው። ዝም ብለን ከቆጠርን እኮ እየተፈራረቀ ጦርነቱ 50 60 ዓመታችን ነው መገዳደሉ። የመጀመሪያዎቹ ሰዎች ይሄ እንዳይመጣ ቁጭ ብለው ቢሆን ኖሮ አሁን የተሻለ ህይወት ውስጥ እንሆን ነበር። በጣም የሰለጠነ ያደገ ሀገር ውስጥ እንሆን ነበር። አሁን ባህል ሆነ ማለት ትንሽ ልዩነት ሲኖርህ ዘም አደርግሃለሁ ይላል፣ ስልጣን ላይ ያለውም ይሁን በተቃራኒ ያለው። ሁኔታዎች ባመቹን ቁጥር ጉልበታችንን ማሳየት እንፈልጋለን። በዚህ መንገድ ዘላቂ ሰላም የለም፣ ሰላማዊ ሀገርም አይኖረንም። እኛም በአእምሮም በአካልም ሰላም አንሆንም፣ safe አንሆንም። በስጋት ውስጥ ነው የምንኖረው እና መነጋገር ዓላማው ከዚህ ለመውጣትም ጭምር ነው። በጣም major ዋናው ትኩረታችን ሀገራዊ ጉዳይ ስለሆነ ነው እዛ ላይ ያተኮርኩት። ዞሮ ዞሮ የተሻለ መረዳትና መግባባት ላይ ለመድረስ ነው እንነጋገር የሚባለው። እንነጋገር ሲባል ጥያቄ ምልክት ያደረኩትም ለዛ ነው። ብዙ ሰዎች መነጋገር ምን ያደርጋል ምናምን የሚሉ ስላሉ ነው። በጣም ይላሉ። በመነጋገር መፍትሄ አይመጣም፣ በጠመንጃ በፍጹም መፍትሄ አይመጣም ይመስለናል እንጂ አሸናፊ ተሸናፊ ይመጣል፣ ምንም ጥያቄ የለውም። እሱ ጊዜያዊ ነው። ለዘለቄታው ሁሉንም safe የሚያደርግ ሁሉንም ሰላም የሚሰጥ መፍትሄ ግን ከጠመንጃ ውስጥ በተአምር አይመጣም። ይሄ አስረግጬ እኔ በግሌ የማምንበት ነው። I hope ትጋሩኛላችሁ። እስካሁን ከምታወሩትም የሰማሁት እሱ ነው እና ይሄን መረዳት ይዘን ወደ ቀጣዩ ርዕስ እናልፋለን። መቼና የት እንነጋገር? አሁን የጊዜና የቦታ ጥያቄ ነው ያነሳሁት። እንነጋገር ሲባል አሁን ጊዜው አይደለም የሚሉ ሰዎች አሉ። ለመነጋገር የሚሆን ጊዜ አይደለም የሚሉ ሰዎች አሉ። እና ደግሞ የትም በጣም important ነው እንበልና መንግስት የኦሮሞ ነጻነት ሰራዊትን ወይም ፋኖን አዲስ አበባ ላይ እንነጋገር ቢለው እሺ ይለዋል ወይ? የኦሮሞ ነጻነት ሰራዊት መንግስትን ጫካ ናና እንነጋገር ቢለው እሺ ይለዋል ወይ? Or ፋኖ መንግስትን ናና የኔ ካምፕ እንነጋገር ቢለው እሺ ይላል ወይ? መቼና የት የሚለውን በቀጣይ እንነጋገርበት።
እና አንድ ነገር መታወቅ አለበት። ቦታውም ጊዜውንም ለማዘጋጀት ቀድሞ መዘጋጀት ያለበት ሁኔታዎች አሉ። ቅድመ ዝግጅቱ መኖሩ ምን መሆን አለበት የሚለው ነገር፣ ቅድመ ዝግጅቱ ዝም ብሎ ሲገናኙ ብቻ ማውራት አይደለም፣ ወይም ደግሞ አንድ አካባቢ ተሰብስቦ ማውራት አይደለም። አጀንዳዎች መቀረጽ አለባቸው። ህዝብን ከህዝብ ሊያጋጨው የሚችለው፣ ግለሰብን ከግለሰብ ሊያጋጭ የሚችለው በምን ላይ ነው የሚለው ነገር ተጠንቶ base ground ኡ ታውቆ በዛ ላይ መነጋገር ከሚገባቸው ሰዎች ጋር ወይም ማህበረሰቡ ወይም ደግሞ ግለሰቦች ወይም ከመንግስት ጋርም ቢሆን የግድ መቀመጥ አለበት። ያ ከታወቀ በኋላ መፍትሄው በሁለቱ በኩል ይሄ ይሄ ሊጎዳን ችለዋል፣ ይሄ ይሄ በዚህ ምክንያት ችግር ሊያመጣብን ይችላል፣ በእኛ መካከል ብዙ ጦርነትም ብዙ የተለያዩ ነገሮችን ሊያመጣብን ችለዋል። አሁን ብዙውን ጊዜ አሁን የምናወራው የ3 የ4 ዓመት ላይ የ100 ዓመት ላይ ከዛ በፊትም ነው። ህዝብን ከህዝብ ጋር እርስ በራሱ ሊያጋድል፣ ሊያለያይ፣ ሊያፋጅ፣ እድገቱ እንዳይመጣ፣ ሁሉም ነገር በቀጥታ እንዳይጓዝ፣ ማህበረሰቡን እድገትም የገታው በትክክል deeply ወይም ደግሞ ተቆፍሮ ወጥቶ ይሄ ነው ችግራችን ብሎ ካላወጣን በስተቀር ዝም ብለን ላዩ ላዩን ተናግረን ብንለያይ ነገም ይመጣል። ምክንያቱም ዘመኑ እጅግ የሚሊዮን ዓመታትን በፊት የነበረውን ችግሮችን በቴክኖሎጂ ወጥቶ ይፋ አድርጎታል። ስለዚህ ደብቄን የምንሄደው ነገር የለም። ግልጽ አድርገን አወጥተን ችግሩን በሚገባ የሁለቱ አካላትም ሆነ ህዝቡም እርስ በራሱ ይሄ ነው ሊያለያየን የቻለ፣ ለወደፊትም መፍትሄ አይሰጥም፣ እዚህ ላይ መቋረጥ አለበት የሚለው ነገር ትክክለኛ አጀንዳ ቀድሞ መቀረጽ አለበት። አካባቢውም በሚታወቀው መንገድ ህዝቡ በመረጠው አካባቢ መሆን አለበት።
እነጋገር የትና በየት ቦታ እንዳልከው መጀመሪያ ተነጋጋሪዎች ሊነጋገሩበት ከሚመጡት ቦታ ከመምረጣቸው በፊት መጀመሪያ ከራሳቸው ጋር ማለት ሂደው ለመነጋገር ከደጋፊዎቻቸውም ጋር ሊሆን ይችላል፣ ከምናቸውም ጋር መጀመሪያ መታረቅ አለባቸው ከራሳቸው ጋር ማለት ነው። ያኛው አመኔታ እንዲያሳድርብህ ለምሳሌ ከዚህኛው ራሱ የሚወጣው ነገር ልትነጋገር ከዚህ ግን ዛሬ ድረስ አጠፋሃለሁ እንጠፋፋለን የሚል ቃል የምትጠቀም ከሆነ ያኛው ሊያምንህ አይችልም። መጀመሪያ ቁጭ ከማለት በፊት የምትሰራቸው ነገሮች ናቸው ለመታረቅም ሆነ ለሰላም ሁኔታዎች የሚፈጥሩትና መጀመሪያ መነጋገር ከራስ ጋር ተነጋግረህ ሌሎችም እንዲቀበሉህ አንተ ሰላማዊ ሰው መሆንን አመኔታ እና ቁርጠኝነትም ይፈልጋል። ምሳሌ እኔ እናንተን እንታረቃለን ብለን የትም ብትጠራኝ መምጣት አለብኝ። አይተናል። ካሁን በፊት ለምሳሌ ፕሪቶሪያ ሲሄዱም እነ ጌታቸው ረዳ ሀላላ ኬላ ሲሄዱም በመተማመን ነው፣ በመተራረቅ ነው። ስለዚህ መጀመሪያ ቁርጠኝነት ይፈልጋል። ዝም ብለህ በቃል ብቻ አይደለም ማለት ነው። አመሰግናለሁ።
መቼ እንነጋገር ለሚለው ሀሳብ መነጋገር ያለብን አሁን ነው ብዬ ነው ማምነው። ብዙ ንግግሮች በተለያዩ የሚዲያ አማራጮች ሰዎች ይሰማሉ፣ ያያሉ። እኛ ሚዲያ ላይ እንደመስራታችን ብዙ platform ኦች አሉ ሰዎች የሚወያዩባቸው። ይሁንና ምን ያህል ጠቅሟል የሚለው እንግዲህ ያው የሚያየው ሰው ይረዳዋል ብዬ አስባለሁ። መነጋገር ግን ካለብን አሁን ነው። አሁን ከሆነ ደግሞ ማን ይናገር የሚለው ወሳኝነት አለው። እየተነጋገርን ያለነው እንዴት ነው የሚለው መመለስ ያለበት ይመስለኛል። እንደፈለግን ነው እንግዲህ ስንነጋገር የነበረው። ብዙ ኢትዮጵያኖች በዓለም ዙሪያ ያሉት እዚህ ፕሮግራም ላይ ብቻ ያሉ ሳይሆን በተለያየ ሚዲያ በተለይ እንደ ቲክቶክ ባለ platform ላይ የሚናገሩትን ሁሉ ሰው ይሰማል። በመቶ ሺህ የሚቆጠሩ ሰዎች የሚከተሏቸው ሰዎች ዘውግን፣ ሃይማኖትን እንደፈለጉ ሲናገሩ ሳይጻቀቁ ነው የሚናገሩትና እንደዚህ አይነት ንግግሮች ገደብ ቢኖራቸው መልካም ነው። የተመረጡ ወይ እውቀት ያላቸው ሰዎች ወደ አደባባዩ መውጣት አለባቸው። አመሰግናለሁ ለተሰጠኝ እድል።
ያው መነጋገር ጊዜ ሊሰጠው አይገባም። ምክንያቱም ሁልጊዜም ምክንያቶች ባሉ ቁጥር መነጋገር ያስፈልጋል ብዬ ነው የማምነው። የት ለሚለው ደግሞ በጋራ ሊነጋገሩ በሚያመች ቦታ ላይ መነጋገር አለባቸው ብዬ አስባለሁኝ። እንዴት ይሆናል የሚለው ያው ንግግር ሲባል ሁለት አንድ የሆነ የጋራ ፍላጎት ያላቸው ወይም ደግሞ ያለውን ሁኔታ ችግርም ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። በዛ ጉዳይ ላይ ሊነጋገሩ የፈለጉ ሰዎች ባቀዱበትና ባሰቡበት ቦታ አመቺ በሆነበት፣ በተለይ ከዚህ ከሰላም ጋር ተያይዞ ከአጥቂና ተጠቂ ጋር ከሆነ የጋራ የሆነ ሊመች የሚችል ለደህንነታቸው አስተማማኝ የሆነ ቦታ ላይ መነጋገር አለባቸው ብዬ ነው የማስበው። አመሰግናለሁ።
እንነጋገር የምለው መቼና የት የምለው ላይ፣ መቼ የምለው ሁሌ ነው መሆን ያለበት። መቼ የምለው በአንድ የሆነ ሰዓት ላይ ገደብ የምንሰጠው ሳይሆን ንግግር ባህላችን መሆን መቻል አለበት። ባህል አድርገን ወስደን የምንሄድበት ነው። ግን ደግሞ የምንነጋገረው አንደኛ አጀንዳ create ስናደርግ፣ ያንን አጀንዳ ደግሞ ስናስፈጽም፣ ከዛ በኋላ ያን የፈጸምነውን ደግሞ ስንገመግም ንግግር እናደርጋለን። በእነዚህ ሁኔታዎች ላይ መቼ የምለውን በዚህ ቢያዝልኝ፣ የት የምለው አሁን ያለንበት ዘመን የ information era ነው። አሁን digital society እየተፈጠረ ነው። So አንደኛ ዲጂታል በመጠቀም ልንነጋገር እንችላለን። ግን ብዙውን ጊዜ ሰዎች መግባባት የሚችሉት intersubjectivity ሲኖር ነው። ምንድነው? Interpersonal ሰዎች መቀራረብ ሲችሉ፣ አሁን እዚህ ብዙ ፓርቲዎች እዚህ ውስጥ አሉ። አብሮ share ማድረግ፣ የራሳቸውን value አብሮ መኖር share ቢያደርጉ ጥሩ ይመስለኛል። Thank you።
መቼና የት ሁል ጊዜ መናገር አለብን ነው። እኔ የግድ ችግር ሲፈጠር ብቻም አይደለም የምናገረው።
መልካም ነገርም ሲፈጠር መናገር አለብን። የሚሰሩ ስራዎችም ሲኖሩ መናገር አለብን። ስለዚህ ህይወታችን በሙሉ በ discussion እና በውይይት ቢሞላ አሁን ለደረስንበት እዚህ እንደርሳለን ብዬ አላስብም። እኔ አንዱ እሱ ነው። So መናገር አለብን። ችግርም ሲመጣ ብቻ አይደለም፣ የት በሚለው እንደየችግሩ ሁኔታ ይለያያል። Actually እንደየችግሩ ሁኔታና ቦታ ጊዜ ይለያያል። So ምናልባት የፕሪቶሪያው ሊነሳ ይችላል፣ ሌሎች ነገሮች ሊነሱ ይችላሉ። ግን ችግሩ ራሱ ቦታውን ሊመርጠው ይችላል የሚል ሀሳብ ስላለኝ እንደየቦታው ብንወያይና ብናገር የተሻለ የሚል ነገር ለማስቀመጥ ነው።
I think የመቼ እንነጋገር የሚለው ምን ሰው dynamic ነው። Dynamic ማለት በ dynamism ውስጥ የሚኖር ፍጡር ነው የሰው ልጅ። Dynamism አንድ ቦታ የሚቆም፣ static ያልሆነ፣ የሚቀየር፣ የሚለዋወጥ ሁኔታ ማለት ነው። በዚህ ውስጥ አንዴ ብቻ እንናገር ወይም የተመረጠ አጀንዳ ብቻ እንናገር ማለት ያስቸግራል። ሰው የተፈጠረው ሊናገር ነው። አንዳንዶቹ ከመምጣታቸውን በፊት መነጋገር አለብን። በተከሰቱት ብቻ ሳይሆን ይመጣሉ ብለን በምንገምታቸው በምናስባቸው ነገሮች ውስጥ መነጋገር አለብን። መቼ? አሁን ባሉ clear and known በሆኑ ችግሮቻችን ላይ አሁን ነው ችግሩ፣ አሁን ነው ያለው፣ አሁን ነው እንዲፈታም ስንፈልግ አሁን ነው። ቦታውን በተመለከተ ያው ቅድም ከኔ በፊት የተናገሩት ገልጸውታል። በሱ እስማማለሁ።
አሁን አንድ ነገር መቼና የት ከመናገራችን በፊት አንድ ቀዳሚ ነገር አለ ብዬ ነው የማስበው። ቅቡልና የሚባል ነገር አለ። እንደሚታወቀው አሁን ባለፈው መንግስት የምክክር ኮሚሽን አቋቁሞ ነበረ። ከዛ በኋላ ግን ስንት ጦርነት ተካሄደ፣ ስንት የሰላም እጦት ተደረገ። ዋነኛው fail ያደረገበት ምክንያት ምንድን ነው? ተዋናይ ወገኖች ይህ ተቋም ላይ ቅቡልና ስላልነበራቸው ነው። ስለዚህ አሁንም ቢሆን መቼና የት ከማለታችን በፊት ተአማኒነት ያለው ቅቡልና ያለው ተቋም መመስረት አለበት ባይ ነኝ። ይህን ደግሞ ማነው የሚሰራው? የሃይማኖት ተቋማትና የሀገር ሽማግሌ፣ የፖለቲካ ፓርቲዎችም መጀመሪያ ዘላቂ መተማመን እርስ በርስ መፈጣጠር አለባቸው ባይ ነኝ። ፕሪቶሪያና ዳሬ ሰላም እኮ ሄድነው እኮ የሀገር በቀል የግጭት አፈታት ባህሎቻችንን በሚገባ እውቅና ሰጥተን ስላልተጠቀምንባቸው ነው። ስለዚህ ቀልባችንን አሁንም የትም የትም ሳይሆን አገር በቀል የግጭት አፈታት ባህል አለን፣ ሁሉም ጋር ቢኬድ ወደዛ ብናተኩር መፍትሄ ይገኛል ብዬ አስባለሁ። አመሰግናለሁ።
ጥያቄን ለማስታወስ መቼና የት እንነጋገር?
እሺ፣ አመሰግናለሁ። መቼና የት ለሚለው፣ መቼ የሚለው አሁን ነው። አሁን ካልተነጋገርን ያው ቅድም እንደተናገርኩት ያው መጨረሻችን ወደ ገደሉ ስለሆነ አሁን ነው። እና በዋናነት የት ለሚለው ላይ ላተኩር እኔ። ማሰብ ያለብን እኛ ችግሮቻችን በውይይት ብንፈታ እኮ 4 ዓመት አንዋጋም። አሁንም አራተኛ ዓመታችን ያው እያለቀ ነው። አምስተኛ ዓመት፣ ስድስተኛ ዓመት ይቀጥላል። እና እኛን የሚያስታርቁን ያው ማሰብ ያለባቸው እኛን የሚያስታርቁን ፈረንጆች ናቸው። የሚያደባድቡን ፈረንጆች ናቸው። ስለዚህ የሰሜን ጦርነትን ማንሳት ካስፈለገ ዳረ ሰላም ፕሪቶሪያ ከተማ ነው የተነጋገርነው። ያው ፕሪቶሪያው የደረሰ የሚለው እንዳለ ሆኖ ቢያንስ ተኩስ ቆሟል። አሁን ትግራይ ክልል ውስጥ የጥይት ድምፅ የለም፣ የረሃብ ድምፅ ግን አለ። እና የእኛ ችግር የሚፈታው እኔ በእኛ ባለው ነባራዊ ሁኔታ ኢትዮጵያ ውስጥ ይፈታል ብዬ አላስብም። እና የት ለሚለው የትም ሀገር ይሁን ከኢትዮጵያ ውጭ መሆን አለበት። ለምንድን ነው ድርድሩ መሆን ያለበት? ፖለቲካዊ ድርድር ነው መሆን ያለበት። የኢትዮጵያ ችግር አሁን ቅድም እንዳነሳችሁት በቲክቶክ በማህበራዊ ሚዲያ የምትሉት እኔ ቀልድ ይመስለኛል። ማህበራዊ ሚዲያ ምንድን ነው የሚሰሩት? አሁን ቲክቶክ እኮ ስድብ ነው። አንዱን ብሔር ሃይማኖት የሚያቆሽሽ እኮ ነው ያለው እና ብዙ ተከታይ በሚሊዮን ተከታይ ያለው ነው እዛ ውስጥ ያለው። እና የእኛ ችግር እጅግ የገዘፈ ነው እና የሚያስታርቁን አሜሪካና አውሮፓውያኖች ናቸው። ወደ እነሱ ነው መጸለይ ያለብን። አመሰግናለሁ።
የእኛ ፖለቲካ ወንድሜ እንዳለው በውጭ እጅ የተያዘ ነው። ይህ በመሆኑ የተነሳ ሽማግሌ አይቀበልም፣ መንግስትም ራሱ ሽማግሌ አይቀበልም፣ ተቃዋሚውም ሽማግሌ አይቀበልም። ሽማግሌዎች ሲሆኑ ያየናቸው መደለያ ነው እና ይህ ነገር መወገድ አለበት። መቼ ነው እንትን የምንለው? እኔ አሁንም አሁን አይደለም፣ እንደውም ከዚህ ቢቻል ኑሮ ከዚህ ሰዓትም በፊት ነው መደረግ የነበረበት። ምክንያቱም በየቀኑ ሰው እያለቀ ነው፣ እየሞተ ነው። ከየትም ይሁን ከየት የሚሞቱ ወንድሞቻችን እናቶቻችን ናቸው። ከወዲያም ሟቹ ወገን ነው፣ ከወዲህም ሟቹ ወገን ነው። አንደኛው ጉልበቱ እስኪደክም ድረስ ነው እየተጠበቀ ያለው። ለምሳሌ ትህነግ ጦርነቱ ሲጀምረው እንደውም ወደ ሰሜን ሸዋ ከመጣ በኋላ እኮ ድርድርም አልፈልግም ብሎ ነበር። ጉልበት ሲደቅ ነው። እኔ ጌቶቻችን ወይም ጉልበታቸው እስኪደቅ ባይጠብቁ ነው ንግግሩን ቢያፈጥኑት።
የመጀመሪያው ለመወያየት የጋራ የሆነ አጀንዳ ያስፈልገናል። ይሄኛውን ነገር ማሟላት አለብን። ኢትዮጵያን በሚያክል ሀገር ላይ ኦርቶዶክስና እስልምናን የመሰሉ ጥንት ምንጫዊ ሃይማኖቶች እያሉ የጋራ እሴት የለንም የሚል ማህበረሰብ ወይም ቡድን ባለበት ሁኔታ ውስጥ መወያየት አንችልም። የጋራ እሴት አለን፣ የጋራ ሃይማኖት አለን፣ የጋራ ሀገር አለን። ይሄኛው condition መሟላት አለበት ለመወያየት። የጋራ ነገር በሌለን ነገር ላይ መወያየት መቻል አንችልም። የመጀመሪያ መሟላት ያለበት ያ ነው። ሁለተኛ ምቹና አስቻይ ሁኔታ ሊኖር ይገባል። ምቹና አስቻይ ሁኔታ ማለት ሕግ መከበሩን እርግጠኛ መሆን መቻል አለብን። በተናገርኩት ነገር እንደምገደል፣ በተናገርኩት ነገር እንደምታሰር፣ በተናገርኩት ነገር ከማህበራዊ እና ከኢኮኖሚያዊ ሁኔታዎች እንደምገለል ካሰብኩኝ መነጋገር አልችልም። So እነዚህ ነገሮች መቼ እንነጋገር የሚለውን define የሚያደርጉልን ናቸው። አመሰግናለሁ።
መቼና የት እንነጋገር ላይ ነው ያለነው።
ሁሌም መነጋገር continuous የሆነ dialogue and conversation ያስፈልጋል። ችግሩ ስንገባ መሆን የለበትም። ወደ ጦርነት ውስጥ ወደ ተካረረ ነገር ውስጥ ስንገባ ጠብቀን የምናደርገው ንግግር የለም። Continuous የሆነ dialogue ያስፈልጋል፣ ንግግር ያስፈልጋል። በዛ ንግግር ውስጥ ግን ስንነጋገር ምንን ታሳቢ አድርገን ነው የእኛ ሀገራውን መሰረታዊ ችግሩ እሱ ነው። ጊዜ መግዣ ነው የሚመስለው ንግግሩ እንጂ እውነተኛ solution ከዛ ንግግር አንዳች የሚወጣ የጋራ መፍትሄ እናገኛለን ብሎ አይመስልም። ንግግር ሲደረግ ሁሉም የሚያስበው በኃይል ችግሩን ለመፍታት ነው በልቡ የሚያስበው። እኔ እንደሚታየኝ ከሆነ በሁለቱም ወገን ያው ንግግር በሀገር አቀፍ ደረጃ ነው የሚለውን ነገር ታሳቢ አድርጌ ነው እንነጋገር ስንል ሳንተን ጥያቄ እንደ ሀገር ማለት ነው። እና really በንግግር ችግሮቻችንን መፍታት እንችላለን የሚለውን ነገር ታሳቢ መደረግ አለበት፣ ማመን አለባቸው ሁለቱ ነገሮች የሚል እምነት አለኝ። ያን ሳታሰብ በንግግር ችግሩን እፈታዋለሁ ብለህ ሳታሰብ የምታመጣው መፍትሄ አይኖርም ነው ዋናው ነገር፣ ዋናው ቁም ነገር መሆን ያለበት ባይ ነው።
የንግግር ጊዜያችን መወሰንና መነሳት ያለበት ከቤት ነው። ቤተሰብ ንግግር አለመቻሉ ወይም ደግሞ ያለምምድ ስለሌለ ነገሮችን በተለይ አባቶች በበላይነት የተከሰተውን ችግር በኃይል የመፍታት ልማድ ስላለው ያ ሄዶ ሄዶ ፖለቲካችንንም እያቆሸሸብን ነው ያለው እና ቤት ላይ ንግግር መጀመር አለበት በየትኛውም ጊዜና ሁሌም። ባይሆን ኖሮ ዛሬ ጎዳና ተዳዳሪ የሆኑ ልጆች ባልበዙ፣ በፍቺ ምክንያት single mom single dad ባልበዙ እና ንግግር መፍትሄ እንደሚያመጣ ከመነሻው ቤተሰብ ላይ ሀገርን የሚመሰርተው አካል ላይ እምነትና ትምምን ስለሌለ ሀገራችን በእንዘጭ እምቦጭ እንደቀጠለች ነው። ማረም ያለብን ንግግራችንን ከቤት መጀመር እንዳለብን ነው። አመሰግናለሁ።
ለምጣዷ ስትል አይጧ ትለፍ የሚባለውን ባህል ለምን ነው የማይደገመው? አሁን
የት ትደርሳለህ? ምን ታመጣለህ? እኔ ያልኩት ይሁን።
ከጀርባ ከሴራ መጽዳት አለበት።
ዲሞክራቲክ ነው የሚባለው ዲሞክራቲክ አይደለም።
መነጋገርና መወያየትን የሚያበረታታ 10 አካባቢ ነው ያገኘሁት።
ሁሉም የሚፈልገው በውይይቱ ማሸነፍ ነው። ግን
በማወያየት በማነጋገር ነው የፈታውና
ተጠያቂነት አለመኖር
የአሸናፊነት ባህላችን ነው።
ድህነት ወይም ችግር
የበላይነትን ይዞ ያለው እስከ ዛሬም ድረስ ጠቅላይ ገዥነት ነው።
ተጠራጣሪዎች ነን።
የዳበረ የውይይት ባህል ወይም ደግሞ የዲሞክራሲ ባህል የለንም።
Tolerate ልናደርገው ይገባል።
ችግሩ በነገ ትውልድ ደግሞ ሊነሳ ይችላል።
ይሄ በጣም offensive ነው።
ይሄ ነገር እንዳይደገም
ሁልጊዜም የትም ቦታ መነጋገር መቻል አለብን።
የትም ስፍራ መሆን አለበት።
የፖለቲካ ውሳኔ ነው የሚያስፈልገው የሚል እምነት ነው ያለው።
መነጋገር የሁላችንም ጉዳይ ነው። እሱን ደግሞ አሁኑኑ ጀምረን
ቦታዎች ባመቹ ቦታዎች ሁሉ
ወይ ማዳፈኑን ወይ መነጋገሩን ነው መምረጥ ያለብን።
አድበስብሶ ለማለፍ ክፍተት ይሰጣል።
ህዝቡ ብለን ካለፍን ህዝብ የሚባል ጠመንጃ ያነገበ የለም።
እኔ ነኝ ማውቀልህ የሚለው ስለበዛ ነው ለኔ።
የሀሳብ ልዩነቶች መስፋት
እንደማይስማሙ ግልጽ ያደርገዋል። መጀመሪያውን
አሸናፊም ተሸናፊም የለም።
የቅን ልቦና አለመኖር ነው።
ስስ ብልቶችን ብሔር፣ ቋንቋ፣ ሃይማኖትን
ትልቋን ኢትዮጵያ እያየን
በዚህ መንገድ መወያየት ከባድ ነው የሚሆነው። ውድ ተመልካቾቻችን፣ እንነጋገር ሲባል በሚል ጥያቄ የጀመርነው ውይይት ዛሬ አልተጠናቀቀም። በቀጣዩ ሳምንት ካቆምንበት እንቀጥላለን። እስከዛው አገራችንን ሰላም ያርግልን። እናንተም በያላችሁበት ሰላማችሁ ይብዛ። መልካም ሳምንት።